እንደሚታወቀው የድጋፍና መልሶ ማቋቋም አስተባባሪ ኮሚቴ ተዋቅሮ የተለያዩ ድጋፎች እየተደረገ እንዳለ ይታወቃል። ከዚህ ጎን ለጎን ደግሞ ዜጎች ዘላቂ የገቢ ምንጭ እንዲያገኙ ወገን ለወገን የተሰኘ ቶምቦላ ሎተሪ ተዘጋጅቷል። ዛሬ ደግሞ ከቶምቦላ ሎተሪውን መስራችና የኮሚቴው አስተባባሪ ከሆነው ከወጣት ሞቲ ሞረዳ ጋራ ቆይታ እናደርጋለን። አብሮነታችሁ ከእኛ ጋር ይሁን። ወጣት ሞቲ ሞረዳ፣ ጥሪያችንን አክብረክ እንዲሁም ወገን ለወገን የተሰኘውን ቶምቦላ ሎተሪ አስመልክተ እዚህ ገለጻ ልታደርግልን ስቱዲዮ በመገኘት እጅጉን እናመሰግናለን።
እኔም አመሰግናለሁ።
እንኳን በሰላም መጣክ።
እንኳን በሰላም ቆያችሁኝ።
መልካም። እንደሚታወቀው ዜጎች ከቀያቸው ከተፈናቀሉ ጀምሮ የድጋፍና መልሶ ማቋቋም አስተባባሪ ኮሚቴ ተዋቅሮ የተለያዩ ድጋፎች እየተደረጉ እንዳለ ይታወቃል። ከዚህ ጎን ለጎን ደግሞ እናንተ ወገን ለወገን የተሰኘ ቶምቦላ ሎተሪ አዘጋጅታችሁ ዜጎች ዘላቂ የገቢ ምንጭ እንዲያገኙ ያዘጋጃችሁት ሎተሪ አለ። አንተ ደግሞ ይህንን ሎተሪ መስራችም ነክ፣ እንዲሁም የሎተሪው አስተባባሪ ኮሚቴ ሰብሳቢ ነክ። ዜጎችን በዘላቂነት ለመርዳት ይህንን ቶምቦላ ሎተሪ ለማዘጋጀት እንዴት ነው ሀሳቡ የመጣልህ? እስቲ ከዚህም ጀምር።
እሺ፣ አመሰግናለሁ። በጣም ከመጀመሪያው ስነሳ ይሄን ፕሮጀክት እንዲያስብ ያደረገኝ አንደኛው የእናቴ የሀገሬ ሕዝብ ሳይማር ያስተማረኝ፣ ሳይበላ ያበላኝ፣ ሳይጠጣ ያጠጣኝ ለዚሁ ሕዝብ ያለኝ ፍቅር ነው ማለት ነው። ከዛ በመቀጠል እዛ ቦታ ላይ ሄዶ የዚህን ሕዝብ ህይወት ምን ላይ እንዳለ፣ የካምፕ ህይወት ማለት ምን እንደሆነ ያየ ሰው እኔ ቢሆን እዛ ቦታ ላይ ቢሆን ምን ይሁን ነበር ብሎ የሚያስብ ሰው ከዚህ የበለጠ ነገር ማድረግ ይችላል ማለት ነው። ከዛ በመነሳት ነው እኔ ምንድን ነው አየሁት፣ ህዝቤን አይቼ እንደማንም ሰው እንደ ግለሰብ ሰው ነው ሄጄ ያየሁትና ከዛ ተመልሼ ነው ምንድን ነው ማድረግ ያለብኝ፣ እኔ እንደ አንድ ግዴታ የዜግነት ግዴታ በምንድን ነው መወጣት ያለብኝ? እንደ አንድ ሰው ወይ እንደ አንድ ነጋዴ ያለኝን በአቅሜ ረድቻለሁ፣ ሳንቲምም ጭምር ብዙ ነገር አድርጌያለሁ። እቺ ነገር ግን በቂ አይደለችም በማለት ከራሴ ጋርና ከአንዳንድ ጓደኞቼ ጋር discuss በማድረግ ይሄን ፕሮጀክት ወደ መቅረጽ ገብቻለሁ ማለት ነው። ሌላው አንድ ሰው ተፈናቀለ የምትለው በዓለም የተለመደ የሚታወቅ ነገርም ምንድን ነው? ከአንድ ሀገር ወደ ሌላ አገር ስጓዝ ወይ ደግሞ ከአንድ ሀገር በሆነ ምክንያት ወደ ሌላ አገር ድንበርን ቆርጦ ስገባ ነው የምታወቀው እንጂ አንድ ሰው በአገሩ አንዲች እናቱ ስር በአንድ ባንዲራ ስር ሆኖ ከአንድ ቦታ ወደ አንድ ቦታ ተፈናቀለ ማለት ያማል፣ ያልተለመደም ነው፣ ከዚህ በፊትም ያልታወቀም ነው። ስለዚህ ምንድን ነው እኛ የምናውቃት ኢትዮጵያን የምናውቀው በፍቅር በአንድነት በአብሮነት ነው የምናውቀውና ያልተለመደ ነገር ስለሆነ እኛንም ሁሉንም የክልሉ መንግስትም የኢትዮጵያ ሕዝብም በጣም ያሳመመው ነገር ነው ማለት ነው። አንድ ሰው ሁለት እናት አለው። አንደኛው የወለደች እናት ናት። የሁለተኛው እናት የወለደችው እናት በአደራ መልክ የሰጠችው እናት ናት። ሁለተኛው እናት ማለት ማናት? አገሩ ናት ማለት ነው። ስለዚህ እናት እንደዚሁን ሂድልኝ እንደዚሁን ምናምን አትልም ማለት ነው። ዘንድ ምንድን ነው በኦሮሚያና ኢትዮጵያ ሶማሌ መካከል የተደረገው ነገር ያልተለመደና በጣም የሚያሳምም በዜጋ በሰው መሆን የሌለበት ነገር ነውና እኔም ከዚህ ነገር ላይ ቆሜ ነው ወደዚህ ፕሮጀክት መቅረጽ የገባሁት ለማለት እፈልጋለሁ።
መልካም። አሁን እንዳነሳህልኝ እንደሚታወቀው ዜጎች ከተፈናቀሉ ጀምሮ የድጋፍና መልሶ ማቋቋም አስተባባሪ ኮሚቴ በነ ዶክተር አበራ ዴሬሳ የሚመራ አለ። ነገር ግን ዜጎች በዘላቂነት የገቢ ምንጭ እንዲያገኙ እናንተም ወገን ለወገን የተሰኘ ቶምቦላ ሎተሪ በማዘጋጀት አንድ ኮሚቴ አዋቅሯችኋል። እስቲ በመጀመሪያ እቅዱ ምንድን ነው? አላማው ምንድን ነው? አላማው ምንድን ነው? በመቀጠል ደግሞ ይሄ አስተባባሪ ኮሚቴው እነማንን ነው ያቀፈው? እስቲ ይህንንም ብትገልጽልኝ።
አላማው ሶስት ነገርን የያዘ ነገር ነው። አንደኛው ምንድን ነው? መጀመሪያ ለመግለጽ እንደሞከርኩት ሜዳ ላይ የቀረ ለካምፕ ህይወት የተደረገው ከቤት ንብረታቸው የተፈናቀሉት ወገኖቻችን ከሜዳ ለማንሳትና አንስተን ደግሞ መልሰን ለማቋቋም ነው። የሁለተኛው ይሄ ሎተሪ ወደ 50 ሚሊዮን የሚጠጋ ብር ሽልማት ያለው እቃ የተሰበሰበ ሎተሪ ነው እና ሌላው ህዝባችንም በዚህ ምክንያት እድለኛ ሊሆን ይችላል፣ ወገኑንም መርዳት ይችላል ማለት ነው። በአንድ ድንጋይ ሁለት ወፍ እንደሚባል ማለት ነው። ሶስተኛው ምንድን ነው? ይህ አብሮነት የኢትዮጵያ ብሔር ብሔረሰብን አልፎ ደግሞ ወደ ክልላችንም ስንመጣ ብዙ ከታች ጀምሮ ከአርሶ አደር ጀምሮ እንዲሁም ከተማሪ ጀምሮ እስከ ላይ ድረስ በጣም የተሰማው ህብረተሰብ እንዳለ በምን ወገኔ ልርዳው ብሎ አቅሙ ሳይችለው እዛ በጣም እየተሰማ የቆየ ህብረተሰብ ነበረን ማለት ነው። እነዚህ ህብረተሰብ እቺ ቲኬት ማለት አንዷ 20 ብር ነች። እቺኛዋን በ20 ብር በመግዛት ለወገኑ አለንታውን እንዲያሳይና አንድነታችንን ለመፍጠርም ይረዳናል ማለት ነው። እቺ ናት አላማው። ኮሚቴያችን የያዘው ከተለያዩ ሴክተር የተወጣጡ ናቸው። አንደኛው ከዩኒቨርሲቲ ፕሬዚዳንት አለበት፣ እንደዛው ከባለሀብት አለበት። እነዛው አልፎ ደግሞ ከአባ ገዳዎች፣ ከሃይማኖት አባቶች እንዲሁም ከመንግስት ሰራተኞች እና ሁሉንም ያማከለ ከቄሮቻችንም አልፎ ከሁሉም ነገር የተዋቀረ ከአትሌቶች አለበት፣ አርቲስቶችን አሉ አሉ የተባሉ አገሪቷ ውስጥ እንዲሁም ክልል ውስጥ አሉ የተባሉ ሰዎችን include ያደረገ ነው ማለት ነው። ኮሚቴያችን እነዚህን ነው የሚመስለው ማለት ነው።
መልካም እንዳነሳህልኝ እንግዲህ ይሄ ሎተሪ ዋጋው ትንሽ ነው፣ 20 ብር ነው። ሁሉንም የህብረተሰብ ክፍል ከታች እስከ ላይ ያሳተፈ ይመስለኛል። መልካም ነው። እስቲ ተደራሽነቱስ ምን ይመስላል? እንደሚታወቀው ወገኖችን ለመርዳት የሀገር ውስጥ ዜጋ ብቻ አይደለም የሚረዳው፣ በውጭም ያሉት እንዲረዱ የህብረተሰቡን የግንዛቤ መፍጠር የስራ ምን እየሰራችሁ ነው? ከዚህ በተጨማሪ ደግሞ ተአማኒነቱስ ምንድን ነው? እስቲ በዚህ ላይ የምትናገረው ነገር ካለ።
ተደራሽነቱ እኛ ሎተሪ already ያለ ነገር ነው። በአገር ደረጃ already የሚሰሩ ሎተሪዎች አሉ። ግን ይሄኛው ምንድነው ተደራሽነቱ ላይም system ኡ ቀይሬ ያለው። እሱም ለምንድነው የቀየርኩት? አንደኛ እነዚህ ሰዎች ሜዳ ላይ ነው ያሉት። ገና እንደ ሌላው ሎተሪ ገበያ ላይ ወጥቶ ሎተሪ አዟሪ አዞሮ ተሽጦ 3 ወር 4 ወር አየር ላይ ቆየ ማለት እነዚህ ሰዎች ከኋላ የሚጠብቃቸው ነገር ምን እንደሆነ ማንም ሰው መገመት የሚችል ነው ማለት ነው። ከዚህ በመነሳት ነው እኔ launching ማለት የሽያጭ መክፈቻ ፕሮግራም ለማዘጋጀት ከክልሉ ባለስልጣናት ጋር በመነጋገር ተስማማንበት። በዛን ቀን launching ኡ ማለት ሚያዝያ 27 በሚሊኒየም አዳራሽ ከ7 ሰዓት ጀምሮ የሚጀምር ይሆናል። እንዲሁም የተለያዩ ቲቪዎች ኦቢኤንን ጨምሮ live የሚያስተላልፍ ይሆናል። ስለዚህ በዛን ቀን ማን ነው የሚገኘው? አንደኛው የተከበሩት የክልሉ ፕሬዚዳንት አቶ ለማ መገርሳ የሚገኙ ይሆናል። እነዛው ተጨምሮ የፌዴራል ሚኒስቴሮች ይገኙበታል። እንደዛም የክልል ባለስልጣናቶችና አባገዳዎች፣ የሃይማኖት አባቶችና እንዲሁም የሀገራችን ባለሀብቶች አዲስ አበባን ጭምር ክልል ላይ ያሉ ጭምር የሚገኙበት ይሆናል ማለት ነው። በዛን ቀን ምንድን ነው የሚሆነው? በአንደኛ ደረጃ ወደ ኦሮሚያ ክልል ስንመጣ ኦሮሚያ ክልል 20 ትላልቅ ዞኖችን አሏት።
እንዲሁም 18 19 ትላልቅ ከተሞች ነው አሏት። የዞን አስተዳደሩ ምንድን ነው እዚህ ጋር ድርሻው፣ እንደ አንድ መንግስት አካል ምንድን ነው ከሱ የሚጠበቀው የሚባል ነገር ጋር ስንሄድ የዞን አስተዳደር ለምሳሌ በአምቦ በኩል የህዝባችን ብዛት አምቦ ስር የአምቦ ዞን ስር ያለው የህዝባችን ብዛት 2 ሚሊዮን ቢሆን የዞኑ አስተዳደር ከኛ 2 ሚሊዮን ቲኬት ሎተሪን ቆጥሮ ይረከበናል።
ይረከባል። Okay።
የዞን አስተዳደሩ በዛው ምን ያደርጋል? ወደ ታች ወርድና ከስሩ ላሉት ወረዳዎች ያከፋፍላል። በህዝቡ ብዛት እሱም እንደዛ ነው የሚያከፋፍለው። እንደዛው ወረዳው ታች ወርድና ለቀበሌዎች እንደዛው ያከፋፍላል። ቀበሌው ምን ያደርጋል? 1 ለ5 ይጠቀምና እንዲሁም ያሉ ቄሮችን በእኛ ቄሮች በመጠቀም ሽያጩ ከአርሶ አደር ጀምሮ ከተማሪ ጀምሮ ሁሉ ጋር ተደራሽነቱ እንዲደርስ ያደርጋል ማለት ነው። እንደዛው የከተማ ከንቲቦችም እነዚህን ስራ ነው የሚሰሩት ማለት ነው። ሌላው ባለሀብቶች ናቸው። ባለሀብቶቻችን ብዙዎቹ እንደምናይ እናንተ እንደምታውቁ ህዝቡም እንደሚያውቀው እስከዛሬ ድረስ እነዚህ ሰዎች በነፍስ እንዲቆዩ በልቶ ጠጥቶ እንዲያድሩ ያደረጉት አንደኛው የክልል መንግስት እያለ እነሱም ከጎን ብዙ ብዙ እገዛ ነው ያደረጉት። አሁንም ምንድን ነው የሚያደርጉልን? አሁን ስጦታ አይደለም or ልመና ሌላ ነገር አይደለም። ምንድን ነው ሎተሪው መጀመሪያ ላይ ለማንሳት እንደሞከርኩት ሽልማት አለው። ለምሳሌ አንድ ባለሀብት በድርጅቱ ስም ወይ በራሱ ስም የ1 ሚሊዮን ብዛት ቢገዛን 1 ሚሊዮኑ በዛን ቀን ብር ይዞልን አይመጣም። በዛን ቀን የሚያደርግልን ቼክ ከያዘ ደረቅ ቼክ ይሰጠናል ወይ promise ነው እንገባለን። ከዛ እኛ በማግስቱ ከሰውዬ ጋር እንገናኝና ሰውዬው የፈለገው ቦታ ላይ በራሳችን ትራንስፖርት በመጫን ሎተሪውን የምናደርስለት ይሆናል ማለት ነው። ከዛ በኋላ ነው ባለሀብቱ ለኛ የክፍያውን ሁኔታ የሚፈጽምልን ማለት ነው። እንደዛ ወደ ዩኒቨርሲቲዎች ሲሄድ የዩኒቨርሲቲ ፕሬዝዳንቶች ሁሉም ይገኛሉ። እነሱ ሲገኙ እነሱ ምንድን ነው የሚያደርጉት? ይሄንን ነው የሚያከናውኑልን። በዛን ቀን ይሄን ያህል ተማሪ አለኝና የተማሪዎች ብዛት አለኝና በዚህ ቁጥር ይሄን ያህል ስጡኝ ብሎ ይዞ ሄዶ እዛ ለተማሪዎች በመሸጥ ይሄን ነገር ያደርግልናል ማለት ነው። እንደዛው የፌዴራል ቢሮዎች ጋር ስትመጣ በየሴክተሩ ከስሩ ላሉ ሰራተኞች አንደኛ እድላቸውን እንዲሞክሩ፣ ሁለተኛ ደግሞ ለወገን አለኝታቸውን እንዲያሳዩ ይሄ ሎተሪ ከኛ በብዛት በመቀበል እዛ ጋር share ያደርጋሉ ማለት ነው። ሌላኛው የሃይማኖት አባቶች ናቸው። እነሱም እንደዛው ከኛ ተረክቦ ታች ወርዶ ለህብረተሰቡ share የሚያደርጉልን ይሆናል ማለት ነው። በዚህ በኩል distribution ኑ ይሄ በዚህ መልክ የሚቀጥል ይሆናል ማለት ነው።
መልካም። እንግዲህ የወገን ለወገን የተሰኘው ቶምቦላ ሎተሪ ከምን ተነስቶ ምን ደረጃ ላይ እንዲሁም ተደራሽነቱ ምን እንደሚመስል ገልጸህልኛል። አሁን ከዚህ ጋር ተያይዞ በተለይ ሽያጭን አስመልክቶ ሁሉም የህብረተሰብ ክፍል እንዲሳተፍ ያደረጋችሁት ነገር አለ። ምናልባት ከሃይማኖት ጋር ተያይዞ ምናልባት ሙስሊሙ ህብረተሰብ ወለድ የማይሻ አለ። ይህንን በመልኩ አያይዛችሁ ለመስራት እየሄዳችሁ ነው? እስቲ ከዚህ ምናልባት ትርፍ የማይሻ አካል ካለ በምን መልኩ ነው ቶምቦላ ሎተሪ የሚዘጋጅለት ወገኑን እንዲረዳ ማለት ነው?
አዎ፣ ይሄ በዚህ ዙሪያ እኛ ማስበን አልነበረም። Already ከሙስሊም ወንድሞቻችን እህቶቻችን ራሳቸው በማሰብ እኛ እንደዚህ አይነት ነገር ስላለ ወለድ ከወለድ ነጻ የሆነ ነገርና እንደዚህ አይነት ወደ ሃይማኖታችን ወደማይፈቅድልን መንገድ ስለሚሄዱ እንዴት ነው ቤት በኩል መሳተፍ የምንችለው ብሎ በራሳቸው ነው በህዝቡ ተነሳሽነት ጠይቆ ነበሩ። እኛ ምንድነው ያደረግነው? ከሚመለከተው አካልና ከላይ ሃይማኖቱ ኃላፊዎቹ ጋር ከሆኑ ጋር በመነጋገር ኮፖኒ ነው ያዘጋጀ ነው። ምንድነው ያ ኮፖኒ ብዛቱ minimum ወደ 10 ሚሊዮን የሚጠጋ ነው። እኛ ምንድነው የምናደርገው? ከላይ ላሉት ለሃይማኖት ኃላፊዎች ነው የምናስረክበው ቁጥርን። ከዛ እነሱ በየመስጊዱ በየአገሩ እንዴት ነው እነዚህ ወገኖቻችን መርዳት የምንችለው በማለት ራሳቸው share በማድረግ ያቺኛዋን ኮፖኒ እንደ አንድ ታሪክ ያስቀምጧታል ማለት ነው። Already ተገዝታ የምትጣል ሳይሆን ይሄ ትልቅ ታሪክ ነው።
ያልፋል፣ ቀን የማያልፍ ነገር የለም እና ስለዚህ ለሙስሊም ወንድሞቻችን እህቶቻችን በዚህ መልክ ነው የምናዘጋጀው ማለት ነው።
ምናልባት ቅድም ተደራሽነቱን አስመልክቶ የሀገር ውስጡን ገልጸህልኛል። ውጭስ ያሉ ዜጎች እንዲሳተፉ ምን እየሰራችሁ ነው?
ያ ውጪ ላይ የውጪውም አሁን እንዳነሳሁት ብዙዎቹ በስልክ or በሌላ በሚዲያ በ website contact የምንደራረጋሉ። እንደዚሁ ለሀገራቸው ለሕዝባቸው አለኝታቸውን ለማሳየት ቀና ደፋ እያሉ በጣም እየተንቀሳቀሱ ያሉ አሉ። እነሱ ምንድነው የሚሉት ከዚህ በፊት በጣም እያገዙ እንደነበረ እና ለማገዝም ደግሞ የተቀናጀ ነገር እንዳጡ እንደተቸገሩ እንደዚህ አይነት ነገር በኩል ነው መሄድ የምንችለው direct ብንልክስ እንዴት ነው የምለው ነገር ላይ ከተለያዩ አገር contact የምናደርጋቸው ሰዎች እንደዚህ አይነት ሀሳብ ስላነሱልን አሁን ምንድን ነው ያደረግነው? አገሪቷ ላይ አሉ የምንላቸው ሰዎች እኛ በእኛ በኩልም በመንግስት በኩልም system ኡ ተጀምሯል። በመነጋገር እንዴት ነው ሎተሪው ተዘጋጅቷል። Already የተዘጋጀው ላይ በምን መልክ ነው ሊሄድላቸው የሚችለው በቦታ ላይ ተገኝቶ ማስተላለፍ ያለባቸው መልእክቶችን እያስተላለፉ አንድነታችን ኢትዮጵያ ትላንት እዚህ ቦታ ነበረች፣ ነገስ ዛሬ የት መድረስ አለባት የምለው ነገር ላይ face to face በማውራትና discussion በማከናወን እነሱም እዛ በየሀገሩ በየ state ኡ ሄዶ ይሄ ሎተሪ እንዲሸጥ process ኡን ጀምረናል ማለት ነው።
እስቲ በአጠቃላይ ከዚህ ቶምቦላ ሎተሪ ስንት ብር ምን ያህል ገቢ እንሰበስባለን ብላችሁ አቅዳችኋል?
ገቢያችን እኛ minimum ኡ 500 ሚሊዮን ነው። Maximum ኡ እስከ 1 ቢሊዮን እንሄዳለን የምንለው ይሄ ከዚህ የበለጠ እንሄዳለን። ምንድን ነው ደስ የምለው የኢትዮጵያ ሕዝብ አለንታውን በማሳየት እንዴት እንደሚያመሰግነው አላቅም። ሁሉ ከተለያየ ክልል ከተለያየ ቦታ እየደወሉ አሁን ይሄን ነገር ከጀመርን በኋላ በሚዲያ ማየት ከጀመሩ በኋላ እንዴት እናገኛቸው፣ በምን መልክ ነው እኛ በሰፊ እንደዚህ መሳተፍ እንፈልጋለን፣ እንዴት ነው እኛ ጋር የምደርሱ ብሎ day to day ነው ማለት ነው ጥያቄ የሚያቀርቡልን። ከዚህ በመነሳት በዛን ቀን የሌሎች ክልሎች ባለስልጣናትና እንዲሁም ሌሎች ተወካዮች የሚገኙበት ይሆናል። እንደዛው አማራ ክልል ላይ ሄዳል፣ ደቡብ ላይ ሄዳል፣ ትግራይ፣ ሶማሌ ክልል ላይ ሄዳል፣ ቤኒሻንጉል፣ አሶሳ ሁሉ ክልሎቻችን ላይ የሚሄድ ይሆናል እና በግምት መነሻው እንዳልኩ 500 ሚሊዮን ነው። 2 ቢሊዮንም 3 ቢሊዮንም ሊሄድ ይችላል። የማይሄድበት የለም ስለሆነ የመነሻ ሀሳባችን ይሄ ነው ማለት ነው።
ከፍ ሊልም ይችላል ነው። መልካም፣ እንግዲህ አንተ የወገን ለወገን ቶምቦላ ሎተሪ መስራች ነህ፣ እንዲሁም የቶምቦላ ሎተሪ ኮሚቴ ሰብሳቢ ነህ። እንደሚታወቀው በክልሉ የኢኮኖሚ አብዮት ተብሎ የተጀመረ እንቅስቃሴ አለ። በቀጣይስ እዚህ ውስጥ ተሳትፈህ አሁን ወገን ለወገን ብለህ ወገንህን ለመርዳት ያሰብከው በራስ ተነሳሽነት ያሰብከው ነገር አለ። ቀጣይስ የኢኮኖሚ አብዮት ውስጥ ተሳትፌ እሰራለሁ ብለህ ያቀድከው ነገር አለ?
መጀመሪያ እንዳነሳሁት አንድ ሰው መኖር ማለት ምንድን ነው? መኖር ማለት ብቻህን አለ የተባለ መኪና መንዳት አይደለም። አለ የተባለ ቤት ውስጥ መኖር አይደለም። ብሮችን ባንክ ውስጥ ማከማቸት አይደለም። ብሮችን ወይ ወደ ሌላ ሀገር ማሸሽ አይደለም። ራስ መዝናናት አይደለም። እንደኔ በዚህ እድሜ የሚገምተው ምንድነው? ለእኔ መኖር ማለት ለራስ ብቻ ሳይሆን ለሌላ ለወንድም፣ ለእህት፣ ለወገን ስደርስለት ነው። በዩኒቨርሲቲ ቆይታዬ የተማሪ ፕሬዝዳንት ነበርኩኝና የህዝብን ፍቅር እዛ ነው ያየሁት። እኔ አሁን ልጅ የለኝም። የልጅን ፍቅር የልጅን ማንነት በዩኒቨርሲቲ ደረጃ አይቻለሁ። የአንድነት ፍቅርን አይቻለሁ። የኢትዮጵያዊነትን ፍቅር አይቻለሁ። ስለዚህ በዚህ መልክ ሳላመሰግነው ማላልፍ ነገር የኦሮሚያ ክልላዊ መንግስት በሩ ክፍት ነው። በጣም ዛሬ ባይሆን በዚህን ሰዓት ባይሆን እላለሁ፣ ዘንድሮ ባይሆን እላለሁ። እነዚህን ህዝቦች ምን ይጠብቃችሁ ነበር? ምን ይጠብቃችሁ? ምን አይነት እጣ ፋንታ ይኖራቸው ነበር? ተፈናቅሎስ እነዚህ ህዝቦች ምን ይሆኑ ነበር ከምን ከዚህ በፊትም እኔ በነገራችን ላይ ፕሮጀክት ለህዝብ የሚሆን ነገር ለማዘጋጀት ውስጥ daily ነው የምሰራ። ራሴም አሉኝ የምል ነገሮች አሉኝ፣ የተለያዩ ድርጅቶች አሉኝ። እነዛን ነገር ግን አሁን ወደ ጎን በመተው ለሰራተኛ በማስረከብ ነው ወደ ህዝብ ራሴን አርጌ እየሰራው ያለሁትና ምንድን ነው ይሄ ሎተሪ የሚገኘው ገቢ እነዚህ ሰዎች መልሶ ማቋቋሙ ቢጀመር አንደኛ ለምንድን ነው የሚለው ላይ እነዚህ ሰዎች እስከ ዛሬ ድረስ ከ1 ሚሊዮን ህዝብ ምን ያህል ነው መልሶ ማቋቋሙ የተሰራ የሚለው ነገር ላይ በጣም ጥቂት ናቸው። የተሰበሰበው ብር እውነት መናገር ከሆነ ሁሉም በሚዲያ ዶክተር አበራም እንደሚገልጹት ኮሚቴዎችም እንደሚገልጹት 1.1 ቢሊዮን። ህዝባችን ያልተረዳው calculate አድርጎ ያላየው ምንድን ነው? 1.1 ቢሊዮን ማለቷ እንደ ትልቅ ነው ያያት።
ሲከፋፈል ትንሽ ነው የሚሆነው።
ሲከፋፈል አከፋፍለን ስናያት ግን ከ700 ብር እስከ 1000 ብር መሀል የምትደርስ ናት። አንዳንድ ሰው እጅ ብር ለእነዚህ ሰዎች ብትሰጥ ምንድን ነው የሚሆነው ብለን ስናስብ በጣም የሚከብድ ነገር ነው። ስለዚህ ምንድን ነው ያሰብኩት እኔ ይሄ ፕሮጀክት የሚቆም አይደለም። እስካሁን ከራሴ ጋርም ከኮሚቴ ካሉት ኮሚቴዎች ጋርም ባደረግኩት እንቅስቃሴ ይቀጥላል። ራሱን ችሎ እንዲቀጥል እያደረግን ነው ያለ ነው። እነዚህ ሰዎች መልሶ ማቋቋም ማለት ትርጉሙ ከካምፕ ውስጥ አውጥተን የሆነ ቤት ውስጥ አስቀምጠን ዝም የምንልበት ወይ አይደለም። እነዚህ ሰዎች የተለያዩ ቦታ ላይ ነው ያረፉትና ለምሳሌ ከተማ ላይ ያረፈው ህብረተሰቦቻችን ምንድን ነው የሚያስፈልጋቸው? ግዴታ እንደ ትላንትናው ወይ ዱቄት ወይ ውሃ ወይ የሆነ ነገር ይዞ የክልሉ መንግስትም እስከ መጨረሻ መርዳት አለብኝ ብሎ ህዝቡም ያለውም ተቸግሮ እስከዛ ድረስ መሄድ የለብንም። እነዚህ ሰዎች ከተማ አካባቢ ያረፉ ሰዎች ምንድን ነው የሚያስፈልጋቸው? መልሶ ማቋቋም ማለት ይሄ ነው። ሱቅ ሊሆን ይችላል፣ ጥቃቅን ነገር ሊሆን ይችላል፣ ትልቅ ነገር ሊሆን ይችላል። ራሳቸውን ችሎ በራሳቸው እየሰሩ እየተንቀሳቀሱ እንዲኖሩ። ለምንድን ነው እኔ እነዚህ ሰዎች በጣም confidence አለኝ በእነሱ። የንግድ ዓለምን ከየትኛው ክልል ህብረተሰብ ጋር በላይ የሚችሉ ናቸው። አይተዋል። እዛ በረሃ ውስጥ ምን ብንሰራ ምን የሚለው ነገር ላይ በጣም experienced ስለሆኑት እነዚህ አይነት ነገሮች እናደርጋለን። እንደዛው ደግሞ ገጠር አካባቢ ላይ ያረፉትንም ምን እናደርጋለን? እዛው ከእርሻ ጋር ተያይዞ ባለው ሁኔታ ጋር እንደዛው ደግሞ መሀል ላይ ያረፉትንም ፋብሪካ አይነቶችም manufacturing just አገሪቷ ማደግ መለወጥ አለባት። ስለዚህ ምንድን ነው ለሀገሪቷ የሚሆነው ነገር ላይ ተያይዞ የሚሰራበት ይሆናል። ቀጥሎ ምንድን ነው እውነት መናገር ከሆነ የኦሮሚያ ክልል ወይ ኢትዮጵያ የምግብ ዋስትናው ተጠብቆለታል ማለት ብልህ confidential የምትሆን አይደለም። ይሄ ስራ ቢቀጥል ምንም የሚጎዳ ወገን የለም። አንደኛው ጨዋታ ነው። ሁለተኛው ወገን መርዳት ነው። የነዚህን ህዝቦች የምግብ ዋስትናውንም ለመጠበቅ የሚረዳን ይሆናል ማለት ነው የሚገኝ ገቢ እነዚህ ሰዎች ከተቋቋሙ በኋላ። ሶስተኛ ላይ ወጣቶች አሉ። ከተለያዩ ዩኒቨርሲቲ ከተለያዩ ቦታ ተመርቆ የተለያዩ ክልል ላይ የተለያዩ ቦታ ላይ እቤት ገብቶ እየተቀመጡ ለሌላ ነገር እየተዳረጉ ያሉ ወጣቶቻችን ቄሮዋችን ስላሉ ምንድን ነው የምናደርገው? እነዚህ ሰዎችን ስራ ፈጥሮ በመፍጠር ነው። ባለፈው ጠቅላይ ሚኒስቴራችን እንዳሉት መንገድ እናሳያለን። ያዩት መንገድ ላይ ግን መግባትና መንቀሳቀስ መሮጥ ያለበት ግን ባለቤቱ ነው። እኛ ምንድን ነው የምናደርገው? ከዚህ ገቢ የሚገኘው ብር እነዚህ ወጣቶቻችን ስራ አጥነትን በመቀነስ ወይ በማጥፋት የሚንቀሳቀሱበት ይሆናል። የሶስተኛው ሌሎች ክልሎች ሌሎች እህቶቻችን ወንድሞቻችን ለሌሎች ብሔረሰቦችም ዋስትና ይሆናል። ለምሳሌ የኢትዮጵያ ሶማሌ ክልል ወንድሞቻችን እህቶቻችን እንደ ኦሮሚያ ክልል ተፈናቅሎ ከቤት ንብረታቸው የተፈናቀሉት አሉ። እነዚህን አቶ ለማ መገርሳ ባለፈው በሶማሌ ክልል በጅግጅጋ ከተማ በመገኘት ያነሱት ምሳሌ ላይ ብናነሳ ራሴ ኃላፊነቱን ተቀብዬ ወደ ቦታቸው መልሳቸዋለሁ እንዳሉት ይሄ ሳንቲም ለእነሱም የሚውል ይሆናል። ለምን ወንድምህ ነው፣ እህትህ ነው፣ አንድ አካል ማለት ነው። ስለዚህ ይሄ ገቢ የሚሰበሰበው ለአንዲት ዓላማ አይደለም ማለት ነው፣ ለአገር የሚተርፍ ነው ማለት እፈልጋለሁ።
መልካም። አንተ ወጣት ነህ። ወጣት ሆነህ ደግሞ ለወገን ቆመሃል። እንዲሁም ወገን ለወገን የተሰኘ ሎተሪ አዘጋጅተህ ወገንህን ለመደገፍ እንቅስቃሴ እያደረግክ ነው። እንዳንተ አይኑ ወጣቶች ደግሞ ያንተን ፈለግ እንዲከተሉ የምታስተላልፈው መልእክት ካለ እድሉን ልስጥክ።
መጀመሪያ ለማንሳት እንደፈለግኩት እኔ በ software engineering ወይ computer engineering ነው የተመረቅኩት። አንድ ሰው ተምሬያለሁ የምለው ተቀጣሪ ለመሆን መሆን የለበትም፣ ጠባቂ መሆን የለበትም። የሆነ አካልን መጠበቅ የለብኝም። እኔ ቤተሰቤ አስተምሮኛል፣ መድረስ ያለብኝም ቦታ አድርሶኛል። መንግስትም እንደዛው የትምህርት እድልን በመክፋት የሆነ ነገር በማድረግ እዚህ ቦታ አድርሶኛል። ስለዚህ ምንድን ነው ማድረግ ያለብኝ? Who am I? ማነኝ እኔ? ምንድን ነው ማድረግ የሚችለው? አንዳንድ ጊዜ ስራ ለመጀመር መነሻ ሳንቲም ያስፈልገናል፣ እንዲህ መሆን አለበት ብሎ ብዙ ወጣቶችን አዋራቸዋለሁ። እኔ እንደዚህ ማለት እኮ ይሄ ነው፣ በዚህ በኩል ወደ ስራ መግባት ይቻላል በሚል ጭምር አነሳላቸዋለሁ። ስለዚህ ምንድን ነው የተለያዩ ስራዎች አሉ። አገራችን አልተሰራባትም። ገና ገና ያልተነኩ ስራዎች ናቸው ያሉት። ስለዚህ ወጣቱ ትላንት ይሄን ነበረ፣ ይህ ነጻነት ትግል ውስጥ ነበረ። እኔም አንተም ሁላችንም የምናውቅ ነው። ቅድሚያ ለምንድን ነው የመኖር መብቴ ይጠበቅልን ነው። እግዚአብሔር የተመሰገነው ዛሬ ኢትዮጵያ ዛሬ ደረጃ ሁለተኛ ምዕራፍ ላይ ገብታለች ብዬ ነው የምገምተውና አሁን ጊዜው ምንድን ነው? የሩጫ ነው። ሩጫው ወዴት ነው? ወደ መለወጥ፣ ራስን ለውጥ፣ ቤተሰብን ለውጥ፣ አገርን ለውጥ፣ ራስን ማየት ላይ ነው። ስለዚህ ወጣቶቻችን ማስተላለፍ የሚፈልገው መልእክት ምንድን ነው? ባላችሁበት ቦታ ስራ በመፍጠር ለራሳችሁ፣ ለቤተሰቦቻችሁ እንዲሁም ለሀገራችሁ አለኝታ እንድትገኙ እንድትሆኑ እላለሁኝ። አመሰግናለሁ።
መጨረሻ ላይ መልእክት ምናልባት ወገን ለወገን የተሰኘ ቶምቦላ ሎተሪ እንደሚታወቀው ሚያዝያ 27 officially ይከፈታል በሚሊኒየም አዳራሽ። ህዝቡ መጥቶ እንዲሳተፍ የምታስተላልፈው መልእክት ካለ እድሉን ልስጥ። ረሳው።
አመሰግናለሁኝ። ከዚህ በፊት እንዳልኩኝ ትንሽ የጊዜና የቦታ ለውጥ አድርገን ነበር። እሱም ለምንድን ነው የተደረገው? አንደኛው መጀመሪያ በአዳማ ገልማ አባገዳ ነበረ ያሰብነው፣ ሚያዝያ 13 እንዲሆን ነበር ያሰብነው። እሱም ከአንዳንድ እንቅስቃሴዎችና የክልሉ ባለስልጣናቶች እንዲሁም የፌዴራል ባለስልጣናቶች ለአንዳንድ ስብሰባ ስላልተመቻቸው፣ ሁለተኛ ደግሞ እኛም ደግሞ ማድረግ ያለብን ቅድመ ዝግጅቶች አንዳንድ ነገሮች የሚቀሩ ነገር አሉ። አልፎ ሶስተኛም ደግሞ ለምንጠራቸው ባለሀብቶች ወይ ባለስልጣናት ቦታው ትንሽ ርቀት ስላለው ለምን አዲስ አበባ ላይ አይሆንም በማለት ሚሊኒየም አዳራሽ ላይ postpone እንዲደረግና ሚያዝያ 27 እንዲሆን የተስማማንበት ነው ማለት ነው። በዛን ቀን ደብዳቤዎች የወጡ ነበሩ በመጀመሪያ ቀጠሮና ለብዙ ባለ ሀብቶች የደረሰ ነው። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ሚያዝያ 13 በአዳማ ገልማ አባገዳ ብለን ያስተላለፍነው መልእክት ወደ 27 ሚያዝያ 27 2010 እንዲሆንልንና በአዲስ አበባ ሚሊኒየም አዳራሽ እንደሆነልን በዚሁ አጋጣሚ እንዲረዱልን እፈልጋለሁ እላለሁ። አመሰግናለሁ።
መልካም፣ እኛም እናመሰግናለን። ወጣት ሞቲ ሞረዳ እዚህ ተገኝተህ በተለይ ዜጎችን ለመደገፍ እያደረክ ያለኸውን ስራ ለመግለጽ እዚህ ተገኝተህ ሰፊ ማብራሪያ ስለሰጠህልን እጅጉን አመሰግናለሁ።
እኔም በጣም አመሰግናለሁ። አመሰግናለሁ።